ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ከስልካችሁ ሊኖር የሚገባ እጅግ ምርጥ app አስተዋውቃችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁም መልስ የምሰጥ ይሆናል። ቪዲዮን ደግሞ ሁላችሁም like እያደረጋችሁ መጀመራችሁ እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። App ኡን እንዴት እንደምታወርዱ መጨረሻ ላሳያችኋለሁ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። App ኡን ስትከፍቱት በቅድሚያ የሚጠይቃችሁ ፍቃድ አለ። ያንን ፍቃድ ታስተካክላላችሁ። ወደ ውስጥ ከገባችሁ በኋላ app ኡን መርጣችሁ ለ app ኡ ፍቃድ በመስጠት ወደ ኋላ እንመለሳለን። በዚህ መልክ app ኡ ይከፍትልናል። ይሄ app ጥቅሙ ምንድን ነው የሚለውን አብረን የምንመለከት ይሆናል። ከስር ሶስት አማራጭ አለ። የመጀመሪያውን አሳያችኋለሁ። መጀመሪያ ላይ እንደምትመለከቱት enable black screen ይላል። ይህንን toggle on እናደርገዋለን። ከዛም የሆነ ደብዘዝ ያለ የቁልፍ ምልክት ያመጣልናል። እንደምትመለከቱት ይሄ ነገር ጥቅሙ ምንድን ነው የሚለውን አብረን እንመልከት። አሁን ለምሳሌ ወደ YouTube app ልግባና የሆነ አንድ ሙዚቃ ልክፈት። ከዛም በኋላ የስልኬን screen off በማድረግበት ጊዜ እንደምትመለከቱት ሙዚቃው ቀጥ ይላል። ምንም ነገር ማጫወት አይችልም። ነገር ግን ይሄንን በቀላሉ በዚህ application መቅረፍ ትችላላችሁ። ማለትም የስልካችሁ screen off ሆኖ ማንኛውንም የ YouTube ሙዚቃዎችን ማጫወት የምትችሉበት ወይ ደግሞ መስማት የምትችሉበት እጅግ ምርጥ የሆነ መንገድ ነው። ሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። እንዴት እንደምትጠቀሙ ላሳያችሁ። የምትፈልጉትን ሙዚቃ ከመረጣችሁ በኋላ እዚህ ጋር ያለችዋን የቁልፍ ምልክቷን click ታደርጋላችሁ። በመቀጠል የስልካችሁን screen black ያደርገዋል። ከዛም በቀላሉ የተለያዩ የ YouTube ሙዚቃዎችን በዚህ መልኩ ማዳመጥ ትችላላችሁ። ሌሎችም ጥቅሞች ያሉት application ነው። አሁን ለምሳሌ የስልካችሁ screen off ሆኖ ለመክፈት ስትፈልጉ የተቆለፈበትን ነገር ነው የምታስገቡት። ማለትም password ከሆነ password፣ pattern ም ሌላም ከሆነ ታስገባላችሁ ማለት ነው። ነገር ግን በቀላሉ የስልካችሁን screen አንድ ጊዜ click በማድረግ መክፈት የምትችሉበት መንገድም አለው። እናንተ ስልካችሁ ላይ ይህን app ከጫናችሁ በኋላ መሞከር ትችላላችሁ። ሁላችሁም ይህ app እንደሚጠቅማችሁ ተስፋ አደርጋለሁ። አሁን ደግሞ app ኡን ከየት እንደምታወርዱ ላሳያችሁ። ወደ Play Store በመግባት black screen ብላችሁ search በማድረግ ከዚህ ላይ ማውረድ ትችላላችሁ። ሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።